እናውራ ካልኩኝ የክልል ባለስልጣናቶች ዛሬ ላይ ምን እንደሚሉ እናውቃለን። ትናንትና ተላላኪ ነበርን፣ እንደዚህ ሆነ፣ መብታችን አልተጠበቀም እያሉ የነበሩ ናቸው አይደለም? Okay፣ እነሱ እንኳን ባይሉ የሆኑን አንተ የምታውቀው ነገር ነው። አሁን የኔ ነጥብ ምንድን ነው? ባለፉት 27 ዓመታት የነበራችሁ ወይም exercise ታደርጉት የነበረው absolute ዲሞክራሲ የትኛው ነበር? እስኪ እሱ ነገር።
በጣም ጥሩ ቴድ፣ ምን አለ መሰለህ
ወይ።
ቴድሾ፣ ምን አለ መሰለህ፣ አድማጭ ተመልካቾች ይታዘቡናል። በኢትዮጵያ ምድር በ27ቱ ከነ ችግሩ ሁሉም ብሔሮች የተሻለ autonomy ነበራል። ሁሉም ብሔሮች ሲዳማንም ጨምሮ። አሁን የምትመለከተው የብልጽግናን ቅርንጫፎችን ጡንቻ ነው የምትመለከተው።
አማራም የተሻለ መብት ነበረው።
የተሻለ ነበረው። አማራ ራሱ ይናገራል።
እንግዲህ ባለፉት 27 ዓመታት ነበር ስትገሉ ታፈናቅሉት የነበረው።
ይኸውልህ፣ research ብንሰራ ማለት ነው፣ research ብንሰራ በተለይ ለኦሮሞ፣ ለአማራና ለትግራይ የብልጽግና ጊዜ ምድራዊ ሲኦል ነች። የብልጽግና ጊዜ research ይሰራ። ያን ጊዜ እኔ upside down ሊሰቀል ለአማራ ብሔራዊ ክልል የኢህአዴግ ጊዜ ማይሻል ከሆነ፣ ለኦሮሚያ ብሔራዊ ክልል የኢህአዴግ ጊዜ ማይሻል ከሆነ፣ ለትግራይ የኢህአዴግ ጊዜ ማይሻል ከሆነ እኔ upside down ልሰቀል ሲዳማ ጋር።
ቆይ ቆይ፣ ይገባኛል። በምንድን ነው ይሻላል የምትለው? ለምሳሌ ኦሮሞ ሲታገል ተጨፍጭፍ ያለው ብሎ ነው። አማራም genocide፣ የሰብአዊ ድርጊት፣ መፈናቀል ብሎ ነው። ሲዳማም ተጎድቻለሁ፣ የሎቄ ጭፍጨፋ genocide ተፈጽሞብኛል ብለሃል በ27 ዓመት። የትኛውን ነው አሁን እንግዲህ?
እሱን መልስልህ። ጥሩ ጠይቀኝ።
ትናንትናውን አንተ ለምሳሌ genocide ተፈጽሞብኛል በኢህአዴግ ዘመን ብለሃል።
Genocide አላልኩም። እኔ በቀላሉ እነዚህ ቃላቶችን አልጠራቸው።
ሎቄ ጭፍጨፋ ትላለህ።
Genocide አልልማ።
Okay፣ አንተ አትበል፣ ሌሎቹ ግን ይላሉ።
ይላሉ የሚሉ አሉ። ሲዳማ genocide የሚል
የሎቄ ጭፍጨፋ ይላሉ።
ሰምቼ አላውቅም። የሎቄ massacre ነው የሚሉት።
የሎቄ ጭፍጨፋ simple። ስለዚህ አሁን በሎቄ እንግዲህ አባቶች እናቶች ቅጠል ይዘው ወጥተው ተጨፍጭፈዋል እያልክ
አብሬው ነበርኩ 1994 ዓመተ ምህረት።
Okay፣ እኔም ዜናውን ዘግቤዋለሁ ከአዲስ አበባ፣ ችግር የለውም። ነው ተማሪ ነበርኩ የዛን ጊዜ፣ ግን mini media ላይ እንናገረው ነበር። Okay፣ ነጥቡ ምንድን ነው? ቅጠል ይዘው የወጡ አባቶችና እናቶች ተጨፍጭፈዋል ብለህ እንደውም እንደ መታገያ አጀንዳ ያረከው ያንን ነው።
ብቻ አይደለም፣ ከድሮ ጀምሮ ያለውን አድርጌያለሁ።
ግን በዋነኛነት ታከብር የነበረው፣ ሻማ ታበራ የነበረው የሎቄ ጭፍጨፋ፣ ሎቄ massacre እያልክ እንደ ታግሎ ለማታገያ ትጠቀምበት ነበር።
ትክክል።
አሁን ተመልሰህ ያለፉት 27 ዓመታት ይሻል ነበር እያልክ ነው?
በእጅጉ በእጅጉ ይሻላል።
ለአንተ?
ለሲዳማ፣ ለ nation ኑ።
Okay፣ በምን ይሻላል? በምክንያት ባለፉት
በፖለቲካ ጡንቻ፣ በፖለቲካ ጡንቻ።
ባለፉት 27 ዓመታት ደቡብ ውስጥ ነበርኩ ታሰርኩኛል እያልክ አይደል?
በደቡብ ሆኜ ይኸውልህ፣ እኔ ብቻ አይደለሁም። የደቡብ ብሔሮች ጠቅላላ በ27ቱ ወላይታ nation ኑ ማለት ወላይታና የሰባቱ ወላይታ፣ የ27ቱ ወላይታ አቅም ነበረው፣ የፖለቲካ አቅም። ለምን መሰለህ? Entity ነበረው እኮ ያኔ ቢያንስ ደካማም ቢሆን። አሁንስ ብልጽግና ያሰማራው የቅርንጫፉ ሰራተኞች እኮ ናቸው። ሽባ ይሆን አብይ የጸጉር ዘለላቸውን ይዞ እንደዚህ የሚያወዛውዛቸው እንዳሻንጉሊት።
እሺ፣ የ100 ዓመት 30 ዓመት ጥያቄ ይመለስልኝ። እኔ ደቡብ ማንነት አይደለም ደቡብ አቅጣጫ ነው ብለህ ለምን ታገልክ ታዲያ? የተሻለ ከሆነስ ለምን አልመለሰልህም ነበር ኢህአዴግ?
የትኛው? እኔ እኮ ራስን በራስ ለማስተዳደር ነው የታገልኩት።
No፣ ቆይ፣ በደቡብ ውስጥ መሆንን አታገልፈው ነበር።
ቅድም እነ ቢቶ በላይ ታኮ ሆነውብሃል አልከኝ አይደለ? ያንን አሽቀንጥረ ለመጣል ነው የሚታገለው። እገፋለሁ እኮ፣ ያገኘሁትን እያገኘው እስከ መጨረሻው ነው የምገፋው።
እሺ፣ 2 ደቂቃ ልጨምርልና አጠቃሉ ነው ወደ ይችላል።
አመሰግናለሁ ከልብ። የተወሰኑ ነጥቦች፣ ቅድም እህታችን ቅድስት ጥሩ እንትን ብላለች። እኛ እዚህ ፖለቲከኞች ካለን እነ በነገራችን ላይ የነ ጀዋር ደጋፊ ነኝ። በዚህ አጋጣሚ የነ ልደቱ እነሱ ጋር ያለኝ ነገር ይሄ ብልጽግና የሚባለው mirage፣ ዝናብ ያልቋጠረ ደመና፣ እልቂትና ውድመት የጉስቁልና መቅሰፍት ከተነነ በኋላ የሚተክሉት ነገር አሳዩን ነው። ያንን እህታችን ቅድስትን ደግፊያት፣ እህታችን ቅድስት እኛስ አለን ወይ? እኛም ፖለቲከኞች ነን ብለን የምንቀርብ ከሆነ እዚህ ጋ የጠራ የፖለቲካ ሞዴል ለሁሉም የሚሰራ፣ እህታችን አንቺ አለሽ ወይ? እኔ አለኝ ወይ? አንተ ነህ ይዟል ወይ? ሁላችንም አለን ወይ? ማንን ነው አምጣ የምንለው? ሁላችንም ለማምጣት እየሰራን ነው ወይ የሚል ነገር አለኝ። እኔ ብልጽግና በነ ጀዋር አካሄድ በነ ልደቱ አካሄድ እንኳን ባይጠፋ ልክ እንደ ደርግ ታሪክ ሀገርን እያመሰ እያወከ ምናልባት እና አሜሪካ involve አድርገው ሁሉ ሊጠፋ ይችላል። እያልኩ ያለሁት ምንድን ነው? ከብልጽግና በኋላ የሚረከብ አካል በቀላሉ መዘጋጀት የለበትም። የጠራ የፖለቲካ ሞዴል ያስፈልገናል፣ ሁላችንንም የሚያሳርፍ። ከልብ አመሰግናለሁ ቴዲ።
Thank you፣ ከልብ አመሰግናለሁ ቲም ዩኒቨርሲቲ። ሌሎቻችሁ tap tap ስላደረጋችሁ ከልብ ከልብ ነው አመሰግነው። ካሽ።
ቴዲ አመሰግናለሁ። ይሰማል ድምፄ?
ይሰማል፣ ይሰማል።
ቪዲዮ ይታያል አይደል?
ይታያል፣ ይታያል።
እሺ በቃ thank you በጣም። ከስርም ላላችሁ morning ነው ያለሁበት። Good morning። እሺ ቅድም አንድ ወንድሜ አንተነህ ነው መሰለኝ ቅድም አንዳንድ ነገሮችን ብሎ ነበር እና ከሱ ልጀምርና ለዚህኛው ወንድሜ react አድርጌ ከዛ ወደምፈልግበት እሄዳለሁ ማለት ነው። ቅድም ምንድን ነው ያለው ወንድማችን ስለ እውቀት አነሳ። እኔ የኢትዮጵያ ሕዝብ እውቀት የለውም አላልኩም፣ ወይ ደግሞ ኢትዮጵያ አዋቂ አይደለችም አላልኩም። እኔ ያልኩት እኛ የምናውቀውና የማናውቀው ነገር አለ ነው ያልኩት። በዛ concept ቢረዳ መልካም ነው። ሌላኛው ምንድን ነው ያለው ወንድማችን፣ እኔ በነገራችን ላይ ብልጽግና አይደለሁም። እኔ የብልጽግና ደጋፊም አይደለሁም፣ ብልጽግና አይደለሁም። የራሴ stand ያለኝ ሰው ነኝ። ስለዚህ ቅድም ወንድማችን ምንድን ነው ያለው፣ ኮሪደር አያስፈልግም፣ ለምሳሌ list ኤ ውስጥ የለም አለ። እኔ ተራ ሰው እኮ ነኝ። ኮሪደሩ የሚያስፈልገው ለኢትዮጵያ ሕዝብ ነው። Okay፣ አዲስ አበባ የሁላችን capital city ናት። Okay፣ ይሄም ማወቅ አለበት ማለት ነው። ስለዚህ የአዲስ አበባ ማማር የኛ identity ነው። አንድ ሰው ከኬንያ ሄዶ አዲስ አበባ ቢሄድ እና ቢያይ አዲስ አበባን በሚያይ መልኩ ነው እኛን የሚያየን። ስለዚህ ወንድሜ ውጭ ሀገር የሚኖር ነው የመሰለኝ። እንግዲህ አንተ የምትኖርበት ቦታ ላይ እንዴት እንደተገነባ እንዴት እንደተሰራ ማየት ትችላለህ። የራስህ የሀገርህን ግን የሆነ ሰው ብቻ ስለምትጠላ አያስፈልግም ማለት ያለብህ አይመስለኝም። ሌላኛው እንደዚሁም ቤተ መንግስት አያስፈልግም ብሏል። ይሄ ቤተ መንግስት እኮ አብይ እኮ ነገ ትቶ ነው የሚሄደው፣ or ሌላ ሰውም ትቶ ይሄዳል። ለሀገር እኮ ነው ይሄ ለሀገር የሚደረገው። It is not his private house እኮ አይደል እንዴ? G+4 G+5 እኮ አሰርቶ የሰውዬ መኖር ይችላል የሆነ ቦታ፣ ገባ አይደለ? ስለዚህ ይሄ ለሀገር የሚገነባ ነገር ነው። ለሀገር የሚደረገውን ነገር እኔ ባትቃወሙ ደስ ይለኛል። ለሀገር የሚደረገውን ማለት ነው። እሱ እንዳለው ብሩ ከየትም ይምጣ እና ቢገነባ ለሀገር የሚሆነው ነገር ቢገነባ እኔ I don't
ለሀገር አሁን የኢትዮጵያ ሕዝብ ቤተመንግስት ገንቡልኝ ብሏል።
ያስፈልገዋል። አሁን ምን አለ መሰለህ
መሪዎች ቆይ መሪዎች መሪዎች ቆይ ያለው ቤተ መንግስት ውስጥ ቀለም አስቀብቶ ለምን አይቀመጡም?
ምን አለ መሰለህ
ሌላ አዲስ ሌላ ቤተ መንግስት ለመገንባት የሚያወጡትን ገንዘብ ሆስፒታል ለምን አይገባም?
ምን አለ መሰለህ ቴዲ፣ አንድን ሰው በአንተ ልመራ ጠቅላይ ሚኒስትር ሁን ካልክ በኋላ okay ለህዝቡ የሚበጀውን ለሀገሪቱ የሚበጀውን his vision ነው የሚሰራው። ገባ አይደል? አሁን ወንድሜ ቅድም ምን ሲል ነበር? ይሄኛውን ልጨርስና ወደ እሱ ሳላልፍ፣ ስለዚህ እሱ
አለ እኮ ባይኖር okay አለ እኮ ቤተ መንግስት አለ።
በቃ አዲስ አበባን የሚመጥናትን የኢትዮጵያን ህዝብ የሚመጥናትን የተሻለ ማድረግ ይችላል።
የኢትዮጵያ ህዝብ ደረጃው ምንድን ነው? ከድህነት ወለል በታች የምንኖር ህዝቦች ነን። ምንድን ነው የትኛው እንትን ነው በዓለም ደረጃ?
Changing no, it's changing እኮ it's changing። እንደዚህ እኮ አልቀርም እኮ።
ታሪካዊ ነው አይደለም? ታሪካዊ ቤተ መንግስት ነው። በጣም የሚያምር ነው። የትኛው ደግሞ ምን
ዘመኑን ግን የዋጀ አይደለም። ለምሳሌ go and see White House፣ ከ White House ጋር ልታገናኝ አትችልም። ስለዚህ ይሄ ሰውዬ
10 ቢሊዮን ዶላር፣ 10 ቢሊዮን ዶላር ከምታወጣ
አቅሙም ካለው no, we can say that ቴዲ፣ አሁን እሱን እኛ አይደለንም እንትን የምንለው፣ he's a prime minister እኮ በቃ እሱ በተሾመበት ጊዜ ላይ
Question mark ህዝብ መብት አለው።
You can ask፣ ግን ምንድን ነው መሰለ፣ እሱ ደግሞ እያለ ያለው እሱ he has a reason, he has a capital, potential አለው፣ መስራት እችላለሁ ካለ በቃ ለኢትዮጵያ ነው ያድርግ። እኔ personally I don't have problem። አንተ የመጠየቅ መብት አለ። ገብቶሃል አይደል? ስለዚህ ለእኔ ለኢትዮጵያ ተብሎ የሚደረግ ነገር problem አይደለም። በቃ የኔ is not my problem። ሌሎች ፕሮጀክቶችን አያደርግም፣ እያደረገ ነው። ቅድም ወንድማችን ግን ምንድን ነው ያለው? Grand ፕሮጀክቶች ወደኋላ ተመልሷል አለ። List ቢያደርግልን ጥሩ ነው፣ የተመለሱትን grand ፕሮጀክቶች ማለት ነው። ከዚህ በማስቀጠል ወደ main topic ልመለስና ወደ ብልጽግና specifically ልምጣ። ብልጽግና ችግር አለበት ወይስ የለበትም ወደሚለው ልምጣ። ብልጽግና ከፍተኛ ችግር አለበት። እነሱን list አደርጋለሁ። ለምሳሌ in terms of security፣ ደህንነት ላይ እዛው ትምህርት ቤት elementary ተምሮ፣ high school ተምሮ፣ 10ኛ ወድቆ እዛው ስለሚቀጠር የደህንነት ሰዎቻቸው በቃ ምንም ስራ አይሰሩም። በጣም የመንደር ነገር ነው የሚሰሩት። ስለዚህ ከፍተኛ የ security issue አለ። ይሄ መታየት አለበት። ህዝቡም አሁን suffer እያደረገ ነው። አዲስ አበባ ውስጥ ምንም ሊደርስብህ ይችላል። ማንም የሆነ ነገር ሊያደርግ ይችላል። Or የሆነ ነገር ሊደርስብህ ይችላል። ለምሳሌ አንድ ወንድማችን ባለፈው የታገተ አለ በህገወጥ እንትኖች ማለት ነው። እንደዚህ አይነት ነገር እንኳን ሊሰራ ይችላል። ስለዚህ ደህንነት in terms of security በጣም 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 መስራት አለባቸው። እና ሁለተኛ corruption ነው፣ የታወቀ ነው። ከታች ከቀበሌ እስከ ላይ እስከ ሚኒስተሮች ድረስ ሊደርስ ይችላል። በጣም corrupted የሆኑ official ኦች ናቸው። ስለዚህ ብልጽግና እንደ መሪ መሪው ይሄን እንግዲህ solve ማድረግ አለበት። ያለዛ ህዝቡ እያለቀሰ ነው ማለት ነው። ረሃብም ችግርም ሌላም ችግር የሚመጣበት ይሄ ስላለ ነው። There are lot of corrupted official፣ 80% ማለት እችላለሁ እኔ እንዳየሁት ከሆነ ማለት ነው። Everywhere corruption አለ። Even አዲስ አበባ ገቢዎች ላይ corruption አለ። Everywhere በየትኛው
ያን የማጽዳት ኃላፊነቱ የማን ነው? ማን የሾማቸው?
የመንግስት ነው። ስለዚህ ያ የመንግስት ነው። ስለዚህ they has to work on this። ሌላኛው ይሄ government service ነው። ይሄ አስተዳደር የምትለው ማለት ነው። ስቃይ አለ ዛሬ ከቀበሌ እስከ ላይ ድረስ ስቃይ አለ። ስለዚህ they have to solve this። በቃ የተማረን ህዝብ፣ የተማረው ይቸገራል። ሌላው ደግሞ ያልተማረ ደጋፊ ስለሆነ ብቻ ሄዶ ቀበሌ ላይ እንትን ተብሎ እንትን ይላል። ስለዚህ እነዚህ solve መደረግ አለባቸው። System የተጀመረ system አለ። ቅድም ብያለሁ። System እየገነቡ ነው። እሱ system መፍጠን አለበት። ገብተዋል አይደል? እሱ ፈጥኖ እነዚህን corruption ኦችን solve ማድረግ አለበት። ስለዚህ ከፍተኛ የአስተዳደር ችግር አለ። ከተማ ላይ ብቻ ሳይሆን ገጠርም ላይ everywhere ማለት ነው። All over ኢትዮጵያ እሱ ነገር አለ። ሌላኛው infrastructure ነው። ለምሳሌ እኔ ወደ ወለጋ ነው ተወልጄ ያደግኩት ማለት ነው። ወደ ፊንጫ መስመር ማለት ነው። የሚገርምህ ከአዲስ አበባ መኪና ይነሳና ወደ ፊንጫ መስመር ሄዶ በረሃ ከሚባል ቦታ ስኳር ይጭናል ሁሌ ማለት ነው። ግን መንገዱ ፒስታ ነው እስከ ዛሬ ማለት ነው። ክረምት ላይ አሁን በዚህ ሰዓት መኪኖች ማለፍ አይችሉም። This is crazy። ስለዚህ infrastructure አሁንም ከተማ ላይ ብቻ ሳይሆን ይሄ ኮሪደር ልማት እኔ አልቃወምም። አዲስ አበባ ቢያምርበት እኔ አልቃወምም። ግን አሁንም ብዙ ቦታ ላይ infrastructure ዜሮ ነው። የመንገድ ግንባታ የለም። ገባ አይደል? ከተማን ብቻ ማሳመር ነው እንጂ ገጠር ላይ ምንም የለም። ስለዚህ መንግስት እንደ መንግስት ብልጽግና እኔ እመራለሁ ካለ፣ ይሄን ህዝብ እመራለሁ ካለ he has to work፣ እነዚህን solve ማድረግ አለበት። Infrastructure መንገድ ብቻ አይደለም፣ ክሊኒኮች፣ ሆስፒታሎች still ይሞታሉ። አሁን still ኢትዮጵያውያን በአዲስ አበባ ደረጃ እንኳን የተሻለ ሕክምና ስለሌለ ዛሬም ታይላንድ ይሄዳሉ፣ ዛሬም ህንድ ይሄዳሉ፣ አሜሪካ ይሄዳሉ፣ ብዙ ቦታ ይሄዳሉ። ለመታከምም ደግሞ አቅም አጥተው የሚሞቱ ኢትዮጵያውያን አሉ። ቅድም እንዳልከው ቤተ መንግስት ሲፈልግ ይስራ፣ ግን ቤተ መንግስትም መስራት አቅም ያለው መንግስት ልብ የሚታመሙ ሌሎችም ነገሮችም ደግሞ ለእነሱም ደግሞ መስራት አለበት ብዬ አምናለሁ። ገብቶሃል አይደል? ግን I don't oppose፣ መስራት አለበት፣ ብዙ ነገሮች መደረግ አለባቸው ብዬ አምናለሁ። መንግስት እንደ መንግስት እነዚህንም ማየት አለባቸው። ምክንያቱም እነዚህ በጣም critical ናቸው፣ basic ናቸው። ሌሎች luxury ነገሮችን ማድረግ የምንችል ከሆነ፣ ለሱ በቅተን ከሆነ እነዚህ እሺ basic የሆኑ ነገሮችን ማድረግ አለብን። ሌላኛው የዋጋ ግሽበቱ ላይ ነው። ዋጋ በየቀኑ እየጨመረ ነው። ከፍተኛ የዶላር ችግር አለብን። ይህን solve ማድረግ ይችላል መንግስት ቢፈልግ በወራት በወራት በሚታሰቡ ጊዜያት ውስጥ አዲስ አበባን የአፍሪካ ዱባይ ሊያረጋት ይችላል ቢሰራ ማለት ነው።
ስለዚህ እሱ ላይ መንግስት more መስራት አለበት። Import መፈቀድ አለበት። ዶላር ለምሳሌ ሰዎች ከውጭ እንዲያስገቡ መፍቀድ አለበት። ለምሳሌ አንተ ዶላር መስጠት የማትችል ከሆነ you have to allow people እቃ ዝም ብሎ ጭኖ እንዲያስገቡ መፍቀድ አለብን። እነ ታንዛኒያ እንደዚህ ይሰራሉ። ሌሎችም ሀገሮች አሉ። ለምሳሌ UAE ራሱ ዶላር import ለማድረግ እንትን አትልም። Just ቻይና ሄደህ ገዝተህ ትልካለህ። ብሩ ከየት መጣ ከየት ይምጣ አይጠየቅም ማለት ነው። ስለዚህ መንግስት ራሱ በዚህ ይሳተፋል ማለት ነው። እነዚህን solve ማድረግ አለበት። ሌላኛው ቅድም ይህም ብቻ በቃ አንድ ደቂቃ እንትን በለኝ እና ሌላኛው ስለ fighters አውርተን ነበር። እኔ የነ ጀዋር team፣ የነ ልደቱ team ኢትዮጵያን የሚያሻግራት ከሆነ I don't have problem personally። ፋኖም የሚያሻግራት ከሆነ I don't have problem። OLA ም የሚያሻግራት ከሆነ I don't have problem። ግን እኔ ለኢትዮጵያውያን የምለው ነገር ወጣት የሆናችሁ ኢትዮጵያውያን በተለይ ከ25 እስከ 35 እና እስከ 40 ያላችሁ ውጡ፣ ፖለቲካን አትፍሩ፣ ኑ። ይቺ ሀገር የኛ ናት። ለሀገራችን እንሙት፣ ለሀገራችን እንኑር፣ ለሀገራችን እንስራ፣ ሀገራችንን እንውደድ፣ አንድ እንሁን፣ በሽማግሌዎች አንመራ። ይሄ አዲሱ ትውልድ የራሱን ፓርቲ አቋቁሞ ወደፊት መምጣት ይችላል። We can lead this country፣ ማሻገር እንችላለን እላለሁ። አመሰግናለሁ ቴዲ። እንግዲህ ስህተት ተናግሬ ከሆነ በጣም ይቅርታ ሁላችሁንም።
እንኳን አንተ 60 ዓመት 70 ዓመት ፖለቲካ ውስጥ የሆኑ ሰዎች በየደቂቃው ሲሳሳቱ አይደል የሚሉት። እንኳን አንተ ወጣቱ ተሳሳት በሀገር ጉዳይ አይደል፣ ሰው አትሳደብ፣ ሰው አትዝለፍ እንጂ መሳሳት ያለ ነው። ስላየው በጣም ደስ ብሎኛል። ስለ ጨዋነትን ዛሬ ነው የተዋወቅነው። Anytime ቤት ነው። ብዙ ሰዎች comment፣ positive comment እየሰጡ ነው። ለወትሮ ይሄ ቤት እሳት ነበር comment ላይ። ሌላ ጊዜም ስትመጣ በተለያዩ ሀሳቦች ላይ ክፍት ነው። Request ልከህ ስትመጣ አስገባለሁ። Cash on delivery። ከልብ አመሰግናለሁ። ጀነራል ሱምሮ፣ በዚህ አጋጣሚ ቴዲ ሐዋሳ የቴሌግራም ቻናል ነው።
ቦርድ ቅር አይልማ ቴዲ፣ በጣም ቆየ።
የመጨረሻ ነው፣ ጨርሻለሁ።
እሺ፣ thank you፣ በጣም ሁላችሁንም አመሰግናለሁ። Thank you።
እሺ፣ አመሰግናለሁ ቴዲ። አጭር ሀሳብ ነው ሰጥቼ እንትን የምለው ምንድን ነው?
አንዴ ቆይ፣ አንዴ አንዴ አንዴ። ቴሌግራም ላይ ቤተሰብ ያልሆናችሁ ቴዲ ሐዋሳ እያላችሁ ስልካችሁን አውጡ እና I don't know ምን ያህል ሰዎች ስማርትፎን እንዳላችሁ አላውቅም። መች መች ነው live የምትገባው ምናምን እያላችሁኝ ነው። በቴሌግራም ነው የምታውቁት። ዜናዎችን የምጽፈው በዛ ነው። ስልካችሁ ላይ ቴሌግራም የሌላችሁ ቴሌግራም ብላችሁ ጽፋችሁ ታውቃላችሁ አይደል? ቴሌግራም አውርዱት። ደግሞ ሄዳ ስልክ ቤት ሄዳችሁ ደግሞ ከፍላችሁ እንዳታስወርዱ። Play Store ላይ ነው ቴሌግራም ብላችሁ የምትጽፉት እና እዛ ነው የምታወርዱት። ካወረዳችሁ በኋላ በስልካችሁ ቴዲ ሐዋሳ ብላችሁ ጻፉና join ብሉ። አንዳንዱ Play Store ላይ እኮ አወርድም እኮ ሄዶ ከፍሎ ነው ገና ነገ አሉኝ ምናምን የሚል አለ። ስለዚህ ሄዱና ቴዲ ሐዋሳ የቴሌግራም ቻናሌ ነው፣ እዛ ቤተሰቡ ነው፣ ቤተሰብ እንድትሆኑ ነው። እሺ ጀነራል ቀጥል።
አመሰግናለሁ። እኔ የሚጀምረው ምንድን ነው ወንድሞ፣ እኔ ጎንዮሽ መናገር አልፈልግም። ሲመጣ አቋሜን ታውቃለህ። ዛሬም የት እንዳለው ታውቀኛለህ። የማጭበርበር ፖለቲካ ይቁም ነው እያልኩ ያለሁት። ጉዳይ አካል
ምን ነው ኔትወርክ?
ለአማራ ህዝብ ብዬ ነው። ለአማራ ህዝብ ነው። አይሰማም?
ኔትወርክ አሁን ይሻላል፣ አሁን ይሻላል።
አይሰማም?
ቀጥል።
የሀገሪቷ ውጭ ጉዳይ ሚኒስቴር የነበረው አማራ ብሔር ተወላጅ መንግስትን ተቃውሞ ወጥቶ ትግሉን ሲቀላቀል አናምንም ነው ምሎት። ያዝልኝ። ቅድም አንተ ጥያቄ አንስታል። ከ TPLF ጋር alliance ስትል ምንድን ነው የሚሉት? Genocide ይላሉ። በሌላ በኩል ደግሞ የአማራና የትግራይ ፎረም ብሎ ባንዲራ ይዞ ያነሳል። ያዝልኝ። ኦነግና እከሌ ጥምር ሊፈጥሩ ነው አልክ። የነ ጀዋር ቡድን ራሱ ግማሹ ይሄን ጥምር ከፈጠረ ነፍጠኛ ጋር እንዴት ይላሉ። የአማራው ከጀዋር ጋር መጥቶ ከተጣመረ ደግሞ ጀዋር ከዳም ይላሉ። እንዴት ከኦነግ ጋር ይላል። ቆይ አማራ ህዝብ የት ሂድ? የተኛውን ፖለቲካ ይስራ።
ወንድሜ አንተና ህብረ ብሔራዊ ፌዴራሊዝም አይቀበልም። የፋኖ ደጋፊ ነው፣ አባል ነው። በየትኛው ሳይንስ ነው አሁን አንተ ፌዴራሊስት ሆነ የሀዲያ ህዝብ ጥያቄ አልተመለሰም ያልከው? ይሄ የአንተ የፖለቲካ ዓላማ ነው? የአንተ ግብ ይሄ ነው ወይ? ለምንድን ነው ህዝብ ላይ ቁማር የምንጫወተው? Specific አድርገን እንግዲህ አንተ የደቡብ ክልል አርባ ምንጭ ተወላጅ ነህ። አሁን ያኑ ደቡብ ክልል የአማራን ህዝብ ችግር አማራ ህዝብ ጎንደር ላይ ጎጃም ላይ ያለው እዛ ኖሮ ነው የሚያውቀው። ቢተኮስበት ቢቃጠልበት እሱ ነው የሚያውቀው። ገብቶሃል? ከዛ ህዝብ ጋር እኩል አይደለም። በብሔር አማራ ልትሆን ትችላለህ። አሁን የተኛውን ፖለቲካ ይቀበል አማራ ህዝብ? ለምሳሌ ከ TPLF ጋር ተገናኘን የሚል ቡድን አለ። አንድ ወን የሚል ቡድን ከኦነግ ጋር አሁን አንተ ምታል መረጃ ብዙ ጊዜ ጥያቄ አንስታል። ምኑን ያዝ፣ ይሄን ያዝልኝ። ብልጽግናን ወንድሜ ሲያነሳ አብይ አህመድ፣ አብይ አህመድ፣ አብይ፣ አይ እነ ተመስገን ጥሩነስ የፌዴሬሽን ምክር ቤት ውስጥ ጄኔራሎች ውስጥ ፕሬዝዳንት ውስጥ አምባሳደሮች ውስጥ በአማራ ክልል ያለው እንደ አንተ የምታስበው አይደደብ ነው። በትምህርት ዝግጅቱም ቢሆን በልምድም ይሁን አማራን የወከሉ የአማራ ቅርንጫፍ ብልጽግና ዶክተር አረጋ ክልሉ ፕሬዝዳንት አንተ አኒሜሽን በምትሰራው ልክ ደደብ ነው። ጠቅላይ ሚኒስትሩ ቆይ ምን ሌላ ኃይል ነው? መለኮታዊ ከላይ ከላይ ተላከ ኃይል ነው? ሰው አይደለም። ያ ሁሉ ከሶማሌ ያለው፣ ከአፋር ያለው፣ ከኦሮሞ፣ ከብሔር ብሔረሰቦች ያለው የብልጽግና አመራር ደደብ ነው አንተ በምትለው ልክ? ጠቅላይ ሚኒስትሩ በ remote የሚነዳው የመፍትሄ ፖለቲካ። ለምሳሌ እኔ የደቡብ ልጅ ነኝ፣ ሀዲያ ልጅ ነኝ። አማርኛ አልችልም። በተቻለ መጠን በአማርኛ ለመረዳት ሞክር። የሀዲያን ህዝብ ጥያቄ አልተመለሰም ብለህ ለመጠየቅ መጀመሪያ አንተ ምን መሆን አለብህ? ፌዴራሊስት መሆን አለብህ። የአንተ ፖለቲካ አይደለም። በብሔር ክልል እንዲደራጅ አትፈልግም። ፓርቲ እንዲደራጅ አትፈልግም። የተኝ እሺ፣ አማራ ፖለቲካ ለአማራ ህዝብ እየተናገር ካለው ፖለቲካ ምንድን ነው ዛሬ? ለምንድን ነው ቋጥረን ቋጥረን ህዝቡን ጠልፈን ምን ጥለው? ይሄ የማጭበርበር ፖለቲካ ነው። በጣም ማጭበርበር ነው። ከዛ ውጭ ስንት ጊዜ ጠይቃለህ አንተ ብልጽግና ፖሊሲ የለው ማለት? Yes, my brother, team ዩኒቨርሲቲ ምሁራን ነው። ይሄ የምሁራን ቡድን አይደለ? ጻፍ። ሲዳማ ክልልን የሚመራው ብልጽግና ሌባ፣ አቅመ ደካማ ከሆነ ሲዳማ ህዝብ ነው የሚጎዳው። አንድ ህዝብ ናቸው። የተሻለ ፓርቲ መስረት። ከጌታቸውና ከአብይ በላይ ተጣላለን እየሰሩ አይደለን? ፖለቲካ ነው እኮ። ልደቱ አያሌ አዎ ተጋጭቶ ሊሆን ይችላል። ልደቱ አያሌ ግለሰብ ነው ወይስ ድርጅት አለ የለውም? ልደቱ አያሌ ተመልሶ ለመስራት የመገናኛት እድሉ እኛ እስከምንለው ኃይል ዜሮ ነው። ገብቶሃል? የእኔ ጥያቄ የአማራ ህዝብ ሌላውን ብሔረሰብ አሁን የተሻለ ሀሳብ ካመጣ ሊከተል ምን እንያዝ? ሀዲያ ጥያቄው አልተመለሰም ትላለህ፣ በብሔር አልተደራጀም ትላለህ። ሀዲያ እኮ ዛሬ ሀዲያ ክልል የሚባለውን አልመሰረተም እንጂ ቋንቋውን እስከ ዩኒቨርሲቲ የጥናት ቋንቋ አድርጓል፣ ይማራል። ማትሪክ ማለት ነው። ገብቶሃል? ቅድም እኔ ያነሳው ጥያቄ እኔ አይደለም ያነሳሁት፣ አንተ የምታውቀው ነው ቴዲ፣ ያንተ መልስ ነው ያ። አማራ ክልል የሚጠየቁ የሚነሱ ጥያቄዎችን ነው ያልኩት። የሚነሱ ጥያቄዎች ከትጥቁ ይልቅ እነዛ ቀረብ ያሉት ናቸው ነው ያልኩት። ህገ መንግስቱ ያለው ነው የጠየቁት። ህገ መንግስቱ ይመልስ አይመልስ እኔ አያገባኝም። እኔ የአማራ ክልል መስራች አይደለም፣ እንዲበተንም አልፈልግም። የህዝብ ጠላት ማለት ቤተሰቡንና ራሱን ሌላ ጋር አስቀምጦ ለእዛ ላለው ህዝብ ሚዲያ ላይ መጥቶ ይቆም ያለው gift እየሰበሰበ በህዝብ ላይ እሳት የሚያዘንብ ነው። አሁን ትውልዱ የሚቀበለው ፖለቲካ የተኛው ነው? እኔ በሺዎች አማራ ልጆች ጋር በሀሳብ እንወያያለን ነው እያልኳለሁ። ገብቶሃል? እኔ ሀዲያ ጥያቄ ስላልተመለሰ፣ ሀዲያ ክልል ስላልሆነ ሙቼ ሊገኝ ሀገር ይፍረስ አላልኩም። ጥያቄን አስከትላለሁ፣ ሀገርንም አስቀጥላለሁ። ገብቶሃል አይደለ? የሀዲያ ክልል ጥያቄ ካልተመለሰ ሙቼ ሊገኝ አይደለም። ሀገር በሀገር ውስጥ ሆኜን ሀገር ስኖር ነው ጥያቄ የሚጠይቀው። ሀገር ሲቀጥል ነው ጥያቄ የሚጠይቀው። ስለ security የምታነሱት ቅድምም ብያለሁ። አንዱ የትግል ስልታቸው በገንዘብም በሁሉም ነገር እየረዱ አሳሳቻ ቦታ ላይ የመንግስትን እንትን black list ውስጥ መንግስትን ለማስገባት፣ image ኡን ለማጥፋት የሚሰሩት ከትግል ስልቱ አንዱ ነው። በደንብ አድርገህ ያዝ። የአማራ ልጅ እና የኦሮሞ ልጅ ጀዋርና ልደቱ በአዲስ አበባ ላይ ብቻ አይስማሙም ነው እያልኩ ያለሁት። በአዲስ አበባ ብቻ፣ ሌላ ቦታ ሳት ቆይ፣ የአገው ብሔራዊ ሸንጎን ለመጀመሪያ ጊዜ ሚዲያ ላይ ያመጣው ማን ነው? ጀዋር አይደለም ወይ? ምን ይላል ጀዋር? የሚደግፈው የፋኖን ብሔርተኝነትን አይደለም፣ የአማራ ፋኖን ብሔርተኝነት ወይ አብንን አይደለም። ጀዋር የሚደግፈው ብሔርተኝነት ህብረ ብሔራዊ ፌዴራሊዝም ብሎ የአገውን ክልልነት፣ የወሎን ክልልነት ነው የሚደግፈው። ልደቱ ይሄን ይቀበላል፣ ፋኖ ይሄን ይቀበላል። ስለዚህ ህዝቡን ጠልፋችሁ ጠላልፋችሁ መረብ ውስጥ አስገብታችሁ በማይወጣበት ቤት ውስጥ አስገብታችሁ ቆልፋችሁ አትጫወቱ ነው የምለው። ሰዓቱ ስለሄደብኝ አመሰግናለሁ። ሌላ ጊዜ ተመልሼ እመጣለሁ።
ጀነራል፣ ስለ ብስለት ስለተሞላበት ትንታኔ ከልብ ነው የማመሰግነው። ነገም ከነገ ወዲያም ቤት ነው። Thank you፣ ከልብ አመሰግናለሁ። አንተን እንሰማለን። አንቲያችን።
እንግዲህ ያው ብዙ ጥያቄዎች ናቸው የተነሱት። ምናልባት የመጨረሻ ነኝ መሰለኛል። እንደዛ እንደመሆኑ መጠን ትንሽ 1-2 ደቂቃ ይጨምርልኛል የሚል ተስፋ አለኝ። እንግዲህ አሁን ተናግሮ የወረደው ወንድማችን እኔ ብልጽግና defend አላደረግም፣ ብልጽግና ስራው ራሱ ይመሰክራል ብሎ ነበር ቅድምና ምናልባትም እንደ ስራ የቆጠራቸው ነገሮች እንደ አማራ በዚህ ሰዓት ክልል ውስጥ በቆሎ የተከሉትን ወታደር ይደበቅበታል ብሎ እያስጨፈጨፈ ነው፣ እያሳረሰ ነው። ዛፍ እያስጨፈጨፈ ነው፣ ምሽግ ይሆናል ማለት ነው። ህዝብ እየጨፈጨፈ ነው። አዲስ አበባ ላይ ዜጎች ምናልባትም ትናንት ትናንት ወዲያ ሰምተው ይሆናል፣ ሻአደይ ሶለል በዓል አይከበርም ተብሎ ሴት ወጣቶች ሳይቀር ሲታሰሩ ነው የነበረው። መቃወም ሳይሆን ለምን ተደረገ ሳይሆን ይሄኛውን ጉዳይ ሳይሆን እንትኑን የኢሬቻ በዓል ሲከበር ምናልባት ታስታውስ ከሆነ ከተማ በማቆሸሽም ሆነ whatever it is እሱ እንደ አይኑ የሚሳሳላቸው ችግኞች ሳይቀር የሚጨፈጨው የሚወድቁበት፣ የሚበሉበት፣ በከብቶች፣ በእንስሳ፣ በፈረስ፣ በምናምን የሚሆንበት ሁኔታ ላይ ሁሉ ሆኖ ክብረ በዓሉ ሲደረግ ነው የነበረው። ሴት ህጻናት የሚጨፍሩትን በዓል እንኳን ሲከለክል ነው የነበረው። በዚህ ሳምንት በዚህ ሰሞን ሲታሰሩ ነበር ብዙ ሴቶች። እና ይሄ cultural genocide ነው። በነገራችን ላይ ዝም ብለን የምናየው ነገር አይደለም። የአንድን ማህበረሰብ ባህሉን ወጉን አታክብር ማለት cultural genocide ነው። ሌላኛው ምናልባትም ዜጎች ቅድም መከላከያ የሚሞተው ለሀገር ነው ወይም ደግሞ ህግ ማስከበር ነው፣ ህገ መንግስቱን እንዳይናድ ህግ ለማስከበር ነው ነው የሚለው። መልካም፣ እንደዛ ካልን መንግስት ራሱ ህገ መንግስት እያከበረ ነው ወይ? ህግ እያስከበረ ነው ወይ? ራሱ ያከብራል ወይ ጥያቄው። ምናልባትም ታውቁ እንደሆነ ወይም ደግሞ የምታውቁም አታውቁም ሰዎች ካላችሁ ህገ መንግስታችንን ማወቅ ይቀራናል። ብዙ ጊዜ ህገ መንግስታችንን አናውቅም። Article 16 ላይ ወይም article 16 ላይ የትኛውም ዜጋ በግለሰብ ደረጃ እንደዚህ ያለመነካት መብት አለው። Bodily harm ን protect ያደርጋል። እንድች መነካት አይችልም። ኢትዮጵያ ውስጥ ፖሊስ ጨምሮ ህግ አስከባሪ ወይም ደግሞ ህግ አስፈጻሚ የሚባሉ አካላት በሙሉ እንደ ውሻ ነው ዜጎችን የሚደበድቡት። ህፃን፣ አዋቂ፣ ማንንም ሳይሉ ማለት ነው። ስለዚህ ህግን ራሱ የሚጥስ መንግስት ባለበት ሁኔታ ላይ ህግን አስከብራለሁ ብሎ መንቀሳቀስ ራሱ ይገርማል። ሌላኛው ምናልባት ቶሎ ቶሎ ልናገር ሰዓት ለመቆጠብ፣ ህብረ ብሔራዊ ፌዴራሊዝምን አታምንም ብሎ የነበር ወንድሜ እዚሁ እየመለስኩ ልሂድ። ህብረ ብሔራዊ ፌዴራሊዝምን በተሻለ መንገድ እዚህ ቤት ምናልባትም ከተነተኑ ሰዎች አንዱ ነኝ ብዬ አስባለሁ። ስለ cooperative federalism ብዙ ጊዜ ተወያይተናል። ሁሉም ብሔሮች እንደየመጠናቸው እንደየህዝብ ብዛታቸው በያሉበት ቦታ not only አሁን ክልል ተብሎ በተባለ
እንደ ፋኖ ደጋፊነት ህገ መንግስቱ ትደግፉታላችሁ?
ቹ ሳይሆን እንደ ግለሰብ ጠይቀኝ፣ ትደግፋለህ ወይ?
እሺ፣ አንተ ትደግፋለህ? አይዞህ አይዞህ።
ራሴን ነው represent ማድረገው። እዚህ represent ማደርገው እኔ ራሴን ብቻ ነው።
እሺ፣ ትደግፋለህ?
እኔ ህገ መንግስቱ ላይ ያው መወስዳቸውም የማልወስዳቸውም አንቀጾች አሉ። መሻሻል አለበት ብዬ አምናለሁ። ከተሻሻለ applicable ሊሆን የሚችልባት ሁኔታ አለ። ብዙ የሚቀየሩ ነገሮች ካሉ፣ ካልሆነም ህገ መንግስት agreement ነው። በማንኛውም ሰዓት ሊሰረዝ፣ ሊቀደድ እና ዜጎቿ ኢትዮጵያ እና ዜጎቿ ባመኑበት፣ ይሻለናል ባሉት፣ በመረጡት ብዙ አማራጮች ስላሉ እንደገና rewrite ተደርጎ ሀገራችን የማትተዳደርበት ምንም ምክንያት አለ ብዬ አላምንም። አስቻይ ሁኔታዎች ስላሉ ምናልባትም
እሱ እኮ ነው አሁን እሱ ነው እኮ አሁን ሁሉም ህገ መንግስቱን ትደግፋለህ ሲባል መቀበለው አለ፣ መሻሻል ያለበት አለ ብዬ አምናለሁ ይላል።
ዝም ብዬ
ዋናው ቁም ነገሩ የትኛው ነው የሚደግፈው፣ የትኛው ነው መሻሻል ያለበት ብሎ የሚያምነው ላይ ነው የሚለው ነው። ገባ? ለምሳሌ እንደ ፋኖ፣ እንደ አንድ ፋኖ ደጋፊ ይሄ መሻሻል ያለበት፣ ይሄ ደግፋለው፣ አሁን አይደለም፣ አሁን ጊዜ ሊረዝም ስለሚችል ማለት ነው እንጂ ሁሉም ኢትዮጵያ ውስጥ ያለው እኮ አሁን የሰብአዊ መብቶችን ሁሉም ይቀበላል። ኢትዮጵያ ከውጭ ሀገራት ጋር የተፈራረመቻቸው ማንኛውም ስምምነቶች ሕግ ሆኖ ይጸድቃሉ ይላል። እነሱን ትቀበላለህ። ግን ስትመጣ አጨቃጫቂ የሆኑ ነገሮች አሉ። በክልሎች መካከል፣ በብሔር ፖለቲከኞች መካከል ራሱ፣ even በልደቱና በጀዋር፣ በሌሎችም፣ በይልቃልና በሌላው መካከል፣ even በይልቃልና በልደቱ መካከልም እኮ አለመግባባት።